ተሳስቷል። እስቲ ወይ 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 በቃሉ አድርገን እንመክረው ሲሉ ነው ተሰብስበን ይሄ ነገር እኮ ያልከው ተሳስተሃል እኮ ትምህርት ስህተት ነው፣ ይሄን ይሄን ብታየው ጥሩ ነው፣ ግን ደግሞ የኪሳችሁን ትርጉም አትንኩሩ ይመታችሁ። I don't know what to say to you። የ Lutheran theology ባለማወቃችሁ እናንተ የምትጠየቁት እኔ ነኝ የምጠየቀው። ፕሮቴስታንት ነኝ እያልክ በፕሮቴስታንት እምነት ውስጥ ያሉትን view ዎች አለማወቅህ የማን fault ነው? የኔ fault እንዴት ሊሆን ይችላል? ጥምቀቱን አቃሎ በቃ ዝም ብሎ ውሃ ውስጥ ጳውሎስ ጴጥሮስ ይናገራል። አንደኛ ጴጥሮስ 3:18 ሄዱና ጥምቀት እድፍን እንደ ማስወገጃ አይደለም። Bye አማኒ፣ it was good to hang out with you. ቻው ቻው እያላችሁ መውጣት ትችላላችሁ። ጴንጤ አይደለሁም ቻው እያላችሁ መውጣት ትችላላችሁ። ምን ምን ቀረብኝ እስቲ? ስወጣ ስድብ ነው ያገኘሁት። Of course ስድብ ምናምን ምናምን። በቃ early church father ኦችን አጥኑና early church father ኦችን የሚያምኑትን almost unanimously የሚያምኑትን እቀበላለሁ። Church council ኦችን ሄዱና ኒቂያ ጉባኤ፣ ኤፌሶንን፣ ካልኪዶን ጉባኤ እዩና ተመልከቱ። እነሱ የሚያምኑትን አምናለሁ። ኦርቶዶክስ ካደረገኝ then I'm Orthodox, so what? እምነት እኮ የግል ነው። እንዲህ ተሰብስቤ ምናምን ምናምን እንዲህ ተገፋፍተን ነው የምንገባው። ደግሞ መዳኛው መንገድ ክርስቶስ ኢየሱስ ብቻ ነው ብዬ አምናለሁ። ስለዚህ ከአሁን በኋላ ስድቡን እችለዋለሁ እችለዋለሁ። ግን እንደዚህ እንደምትሳደቡ ግን አላውቅም ነበር። አብዛኞች አንዳንዶቻችሁ እንደዚህ አይነት ስድብ አለ ብዬ አልጠበኩም። I promise you አልጠበኩም። ማለት ኧረ በቃ እንዲሆንክ ምናምን ይባላል። ግን የተሰደብኩት አይነት ስድብ ሳያቸው አሁን like እንዴ እየጠበቁ የነበሩት ለዚህ part ነው እንዲ ያልኩኝ እና okay። ስለዚህ በቃ ድራማ አትስሩ መታችሁ እና እምነቴን define ለማድረግ አትሞክሩ። Okay፣ እናንተ የራሳችሁ የምታምኑት መንገድ አለ፣ የእናንተ path አለ። Path ኣችሁን አልነካም። የፈለጋችሁትን ማምለክ ትችላላችሁ። እንዴ እኔና ቤቴ ግን እግዚአብሔርን እናመልካለን። አለቀ። እናንተ የፈለጋችሁ ምረጡ። ስትፈልግ ፔንቴኮስታሉን፣ ስትፈልግ atheist ኡን፣ ስትፈልግ Only Jesus ኡን፣ የፈለግከውን ሁን። እኔ እኮ አልጠየቅም ስለአንተ እምነት። ስለአንተ እምነት የምትጠየቀው አንተ ነህ። ለራስ እምነት የምትጠየቀው አንተ ነህ። ስለዚህ እኔ ግን ለእምነቴ አጠናለሁ ቃሉ። የሆነ denomination ውስጥ ስለሆንኩኝ እነሱ ሁሉ የነገሩኝን ተቀብዬ አሜን አሜን እያልኩ አልሄድም። እፈትሻለሁ፣ ቃሉን እመረምራለሁ። Early church father ኦች፣ የቤተክርስቲያን አባቶች ምን እንደሚሉ አጠናለሁ። ከዛ ካልተስማማኝ እፈትሸዋለሁ። ከዛ oh, if it's wrong, it's wrong። የምትሰድቡኝን ግን ተው፣ እንደው ሰድባችሁ የምታመጡኝ የምትመልሱኝ ወደ Pentecostalist አትመልሱኝም። I don't think so። ብቻ አይመስለኝም። እንደው ብሳሳት ውይ እነዚህ ይሄ ልጅ በጣም እየሳተ ነውና እንጸልይለት አይባልም እንዴ? ክርስቲያን አይደላችሁ? Are you not Christians? ተሳስቷል። እስቲ ወይ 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 በቃሉ አድርገን እንመክረው ሲሉ ምን ተሰብስበን ይሄ ነገር እኮ ያልከው ተሳስተሃል እኮ ትምህርት ስህተት ነው፣ ይሄን ይሄን ብታየው ጥሩ ነው፣ ግን ደግሞ የኪሳችሁን ትርጉም አትንኩሩ ይመታችሁ። My opinion ምናምን አትበሉኝ። እንደዚህ ይኸው የግል አመለካከት አትበሉኝ። እንደዚህ እዚህ ጋር ያው የግል አመለካከቶች ብዛታቸው ይላል ባለፈው ድረስ ነው። የግል አመለካከት አትበለኝ መተህ አልፈልግም። የግል አመለካከት why አሁን የመጣውን የግል አመለካከት why should I accept your opinion? አንተ የኔን opinion ለምን አትቀበልም? If it was up to opinions በ opinion convince የምታደርገኝ ከመሰለ አትድከም። በ opinion convince አታደርጉኝም። Show me proof, show me, be like, oh, early church father ኦች Clement of Rome አንተ እንደምታምነው አያምንም በለኝና አሳየኝ። ጥምቀት ላይ አሳየኝ መተህ ልሳን ለ2000 ዓመት ሙሉ እንደዚህ አይነት ልሳን ሳይኖር 1904 ላይ መጣ ብዬ ተቀብዬ አምኜ ነበር። አሁን ይሄን አላምንም፣ አላምንም። ይሄንን ሞግቻለሁ እኮ ገብቼ ሰድቦን ያባረሩኝ አንዳንዶቹ። አላምንም። በቃ church history ውስጥ ከሌለ፣ በቤተክርስቲያን ታሪክ ውስጥ ከሌለ why should I believe that? Why should you even believe that? Why are you not asking the question? ለምን አትጠይቁ? Okay, so point ኡ ይሄ ነው። አንድን ሰው ተሙ ካስገባው ይቅርብ። የዛሬው ጥሩ topic አይደለም፣ ጌታ ጥሩ topic አይደለም። የሚያሰድብና የሚያስወቅስ። ስለዚህ እኔ ሰዎች ክርስቶስን እንዲያውቁ ነው። ቆሮንቶስን እየተማርን ነው። ቆሮንቶስን እየጠናን ነው። ዓርብ፣ ቅዳሜ ጠዋት፣ ቅዳሜ ጠዋት በእኔ፣ ቅዳሜ በሰዓት ከሰዓት በኢትዮጵያ። ከክርስቶስ ውጪ ላላውቅ ቆርጬ ነበር አለ ጳውሎስ። አለቀ። ይህን ሁሉ አሁን ጥምቀት ያድናል ስል ከክርስቶስ ተለይቶ ከመሰላችሁ you have not understood the concept of baptism ወይ ጥምቀት አልተረዳችሁትም። ጥምቀት ምልክት ነው ብሎ ካልቪንም አያምንም፣ ሉተርም አያምንም። ካልቪንም አያምንም፣ ሉተርም አያምንም። ያው ቅድም debate ኡ ላይ ላሳይ ነበር፣ አልተቻለም። ቢያንስ እንደው ተውትና ሌላውን ነገር look at the reformers፣ reformer ኦቹን ቢያንስ ምሰሉ እንጂ። ደግሞ ኦርቶዶክስ ስሆን እነግራቸዋለሁ። ኦርቶዶክስ ስሆን የሆንኩትን ቤተ እምነት ለምን አልናገርም? አሁን እኮ ኦርቶዶክስ ቤተክርስቲያኖች አሉ፣ እነሱ ጋር ሆንኩ ለምን አልናገርም? ኦርቶዶክስ ነኝ ብዬ እናገራለሁ። ግን ፕሮቴስታንቲዝም ውስጥ ያለን view መሆኑን ደግሞ አለመረዳታችሁ ምንድነው debate ማድረግህ አንተ? አዎ፣ ስድቡ አናዶኝ አይደለም። እኔ ያሬዶ ተረዱኝ። እኔ ልትሰድቡኝም ልትመቱኝም you can do that፣ ችግር የለውም። ግን በስድብ የምታመጡት ሰውን ወደ ክርስትና ስታመጡት ሰድባችሁ ነው። ወንጌልን ሰብካችሁ አምጡት እንጂ፣ አርማችሁ አምጡት እንጂ። እዚህ ጋር እኮ ይኸውልህ መጽሐፍ ቅዱስ ላይ እንደዚህ እንደዚህ ምናምን ብላችሁ አርሙት እንጂ በስድብ ጴንጤ ልታደርገኝ በስድብ የለማ እዚህ ጋር። I did not expect that። ጌታ በሚያውቀው እኔ ቢያንስ ፕሮቴስታንት በነበርኩበት ጊዜ እንደዚህ አልነበር። እኔ መሰክርላችኋለሁ ለነበሩት በዛ ጊዜ ፕሮቴስታንት እያለሁ፣ it's been 10 years now፣ 10 እንደዚህ አልነበሩ ሰዎች። ቲክቶክ ላይ ስለሆነ ሊሆን ይችላል፣ ፊታቸው ስለማይታይ፣ ብዙዎቹ ደግሞ ፊታቸው አይታይም። Fake account ከፍቶ ሊመሳደብ የሚገቡት እና okay፣ ስድቡን ግን bring it on፣ አምጡት፣ ስደቡን፣ እንደው ይውጣላችሁ አድርጋችሁ ሙልጭ አድርጋችሁ ስደቡ። ጌታ በሚያውቀው እጥብ አድርጉኝ፣ ወዳችኋለሁ። ግን I don't know what to say to you። የሉተራን ቴዎሎጂ ባለማወቃችሁ እናንተ የምትጠየቁት እኔ ነኝ የምጠየቀው። ፕሮቴስታንት ነኝ እያልክ በፕሮቴስታንት እምነት ውስጥ ያሉትን view ዎች አለማወቅህ የማን fault ነው? የኔ fault እንዴት ሊሆን ይችላል? ሁሌም እናገራለሁ፣ ያስተምራለሁ፣ አስገባላችኋለሁ ሉተራኖች አምጥቼ። So comment ኡን ላጥፋ። የምትሰድቡ በ inbox ስድባችሁን ላኩልኝ። የምትሰድቡ ሰዎች አንዴ እኔ ሰው በጨዋነት ካዋራኝ ማስገባ ሰው ነኝ። Don't worry። አንዴ ግን አሁን comment ኡ ሲጠፋ ሰው ይረጋጋል፣ ይወጣል፣ ይቀንሳል ቁጥሩን፣ ችግር የለም። Okay, so በጣም መሽቶብኛል፣ ብዙ መቆየት አልችልም። ይሄ የሆነው እንግዲህ አቋሚ ደግሞ like I have a good conviction፣ ከመንፈስ ቅዱስም conviction አለኝ፣ ሰላም አለኝ፣ ክርስቶስ አለኝ። Okay፣ እናንተ እኔ የሆነ theology concept ላይ ከኦርቶዶክስ ጋር ስለተስማማው በጣም ከቆጫችሁ ከከነከናችሁ I cannot help you, brother። ምን ላድርግ ታዲያ? ምን ላድርግ? እንዴ?
ውሃ ውሃ ብለህ ካቃለልከው የእግዚአብሔርን ጥምቀት ብሎ የሰጠውን ላንብላችሁ ነበር እኮ፣ Cyril of Jerusalem የጻፈውን፣ ቄርሎስ የኢየሩሳሌም ስለ ውሃ ባንብላችሁ እኮ ትደነቃላችሁ። ሲፕሪያን ያለውን እኮ ብነግራችሁ እኮ ትደነቃላችሁ። አንተ ግን ተመጥተህ ታቀልብኛል። እሽቶ ትላለህ፣ comment ላይ እሽቶ ምናምን ያልክ ትጽፋለህ። የእግዚአብሔርን ጸጋ ታቃልላለህ። Normal ውሃ የሆነውን እግዚአብሔር ግን በመንፈስ ቅዱስ ምን አድርጎታል መሰላችሁ? Saving water አደረገው፣ የሚያድን ውሃ አደረገው፣ ቅዱስ ውሃ አደረገው፣ living water አደረገው። አይገርምም? ይህ እኮ የእግዚአብሔር ስራ እኮ ነው። ከውሃም ከመንፈስም የተወለደ ሲል እኮ ጥምቀቱን አቃሎ በቃ ዝም ብሎ ውሃ ውስጥ ጳውሎስ ጴጥሮስ ይናገራል። አንደኛ ጴጥሮስ 3:18 ላይ ነው። ጥምቀት እድፍን እንደ ማስወገጃ አይደለም። እድፍን ማስወገጃ አይደለም። ዝም ብሎ ሻወር መውሰጃ አይደለም ጥምቀት። Church father ኦችን ሂዱና አንብቧቸው። ጥምቀት ላይ ሂዱና unanimously በሚገርም ሁኔታ። So why should I listen to your view? ለምን አታነቡም ሄዳችሁ? እንደው የሉተርን ላሳያችሁ ነበር፣ Large Catechism ከፍቼ what he says about baptism። ሉተርማ አይወክለንም ትላለህ። He instituted Protestantism. What do you mean ሉተር አይወክለኝም? Then why are you called Protestant? Why are you be called Protestant? ሉተር አይወክለኝም ትላለህ። ሉተር ያመነውን እንኳን understand እንደው ባትቀበለው አታነበውም እንዴ? Just you don't have to accept it። እኔ ሁሉን መመኑ እያልኩ አይደለም። ቢያንስ you have to be, oh, Luther said this on this, oh, okay, it's good to know። ለዛ ነው በጣም huge respect ያለኝ ለሉተራኖች፣ ጌታ በሚያውቀው በጣም huge respect አለኝ። Same thing with Anglicans። Anglican የሆኑ ጓደኞች አሉ። የ Anglican theology ሂዱና አዩአቸው። So ባጭሩ ምን ልላችሁ ነው፣ እናንተን አልወክልም፣ ሰዎችን አልወክልም፣ ቤተ እምነትን አልወክልም፣ ማንንም አልወክልም። ማንንም ልወክል አይደለም የመጣሁት በቲክቶክ ላይ። እንደምታዩት የኔ እንዳያጠፋብኝ እዚህ ጋር አማን ፖድካስት ላይ የኔ ምልከታ እናገራለሁ። የኔ ምልከታ ግን አይደለም እኔን ብቻ ስሙኝ፣ እኔን ካላመናችሁ ትሞታላችሁ ምናምን አይደለም። ይኸው የዚህን እውነት እናገራለሁ። ሂዱና በቤተክርስቲያን አባቶች cross check አድርጉት። አለቀ አለቀ። በቃ አንብቡ። Why don't you read? ለምን የሆነ ፓስተራችሁ ወይ ደግሞ የሆነ theological mindset ኣችሁ የተናገራችሁ አምጥታችሁ ትደፋላችሁ? እስከ መቼ? የራሳችሁ አጥንታችሁ የሆነ የደረሳችሁበት ቦታ ቢኖር ጥሩ ነው። ጥምቀትና sacrament ኦቹ ላይ very simple፣ በጣም ከባድ አይደለም። ጌታ በሚያውቀው ግን okay እረዳለሁ። Okay እኔም ደግሞ ድሮ እያለሁኝ ድሮ እቸገር ነበር። ጥምቀት ሳይሆን ደሙ ነው የሚያድነው። የኃጢአት ስርየት በጥምቀት ወደ ሚል ብሎ ነው ስለምለየው ስለማልረዳው። ስለዚህ please በቃ ችግር የለውም። ክርስቲያን በሚለው ያዙኝ፣ የክርስቶስን ትምህርት በሚከተል ያዙኝ። የጠፋው ደግሞ ከመሰላችሁ የጠፋው ብላችሁም ያዙኝ። የጠፋው ያልገባው ያልተረዳው ልጅ የእናንተ መረዳት ትክክል ነው፣ የኔ መረዳት ትክክል አይደለም። በቃ እንደዛም ያዙኝ፣ ግን ጸልዩልኝ። ደግሞ ስታገኙ የሆነ የሚጠቅም ነገር ስታገኙ ላኩልኝ፣ ላነበው ፈቃደኛ ነኝ፣ ልወያይ ፈቃደኛ ነኝ። ዝም ብሎ ግን ሀሳብ ሳይሆን ሰውን ማጥላላት፣ መሳደብ ምናምን ይሄ እኮ ወደ እናንተ ሊያመጣኝ በጭራሽ አይችልም። In fact እናንተ ጋር ክርስቶስ እንደሌለ ሊያሳየኝ ነው የሚችለው። እነዚህ ሰዎች ጋር ክርስቶስን አላይባቸውም። ከክርስቶስ ከማን ተማሩት ይህንን ስድብ? ከማን ተማሩት እንደዚህ ሰውን ማዝረጠጥ ምናምን የማይገባ ቋንቋ መናገር? እንደው እኔ አንድ ተራ ሰው ምን ተሰደብኩ አልተሰደብኩ doesn't change anything። ምንም የሚጨምርልኝ ብታሞግሱኝ አይጨምርልኝ፣ ብትሰድቡኝ አይቀንስብኝ። ግን እንደው ተሳድባችሁ ሌላ ቤተ እምነቶች ወደ ራሳችሁ ቤተ እምነት ለማምጣት የምትሞክሩ ሰዎች it's funny። ይሄ በጣም ነው የሚያስቀው። I don't think it's good tactic ነው ብዬ አላምንም። እንደው ቀንታችሁ ሊሆን ይችላል ለክርስቶስ ለወንጌል ነው ወንጌል አይደለም አሁን አምላችሁ ሊሆን ይችላል። ግን I don't think it's gonna be a good tactic። ኦርቶዶክስም ሆናችሁ በስድብ ጴንጤዎችን ወደ ኦርቶዶክስ አታመጡ፣ ፕሮቴስታንቶች ወደ ኦርቶዶክስ አታመጡ። ፕሮቴስታንትም ሆናችሁ እየተሳደባችሁ እንዲህ ነው ምናምን እያላችሁ እያንቋሻሻችሁ ቤተ እምነትን እየተሳደባችሁ ወደ ጌታ it's oxymoron፣ አይገጥምም እኮ፣ አይሄድም፣ አይሄድም። ስለዚህ maybe ቲክቶክ ላይ ነው፣ I know፣ አውቃለሁ፣ አውቃለሁ፣ ይሄ ነገር ተለምዷል፣ normal ሆነ። ግን ክርስቲያን ክርስቲያን በሚለው ክርስቲያን፣ ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ክርስቲያን የሚባል ስም ካላችሁ ክርስቶስን ነውና represent ለማድረግ የመጣችሁት። Please እኔ አትሳደቡ። በቃ የወረደ ቋንቋ ከእናንተ አፍ አይውጣ። ንግግራችሁ በጨው የተቀመመ ይሁን ይላል እግዚአብሔር ቃል። ክርስቶስን እንደዚህ አልተማራችሁ ይላል እግዚአብሔር ቃል። Humility፣ ዝቅ ማለት ድምፅ ማውረድ አለ። እኔ እኮ በጣም ትሁት ሰው ብታዩኝ፣ ትሁት ሰው፣ ኧረ እኔ struggle አደርጋለሁ። ኃጢአተኛ ነኝ። በጣም በጣም struggle አደርጋለሁ። በጣም ከእናንተ የባስኩ ኃጢአተኛ ደካማ ነኝ። ግን ሰዎች ያንን እንዲያዩ አልፈልግም ማለት ነው። ክርስቶስን እንዲያዩ እንጂ እኔ አስባችሁ አሁን እዚህ ጋር ወጥቼ ብሳደብ I know ማት ብዬ comment ኦች አንዳንድ ጊዜ ማይላቸው ለማስታወሻነት ግን screenshot አደርጋለሁ። አንዳንዱን ለማስታወሻነት screenshot ያደረጓቸው ስድቦች አሉ። ለምን እንዳደረኳቸው አላውቅም። ደንግጬ screenshot አድርጌ አንዳንዶቹ ገብተው ቤቴ ከኔ ጋር ያወሩ የተወያዩ ሰዎች ናቸው። ትልቆች ናቸው፣ በእድሜ የሚገፉ ናቸው። ደረግ ይህማ ማስታወሻ ያደረግኩት አይደለም። እዚህ ጋር ላውጥቼ አደባባይ አላሰጠውም። ግን በቃ it's okay። ሰው እንደኔ ተንፈስልኝ፣ እንደኔ ያስብልኝ፣ እንደኔ ይመንልኝ አይባልም። Everybody has a different path, okay። አንዳንዶቻችሁ ፔንቴኮስታል ናችሁ፣ respect አደርግላችኋለሁ። Respect፣ በጣም utmost respect አለኝ። ክርስቶስን ያወቅኩባት በፔንቴኮስታል እምነት ውስጥ እያለሁ ክርስቶስ የሚባለው የነገረችኝ፣ መጽሐፍ ቅዱስን የሰጠችኝ ፔንቴኮስታል ናት። Respect። በቃ ይብቃል። ውሃ እንጠጣ። ከዛ ከፈለጋችሁ ግን ጥያቄ ግን ከፈጠረባችሁ ጥምቀት ላይ እያወራን ነው፣ ትማራላችሁ። ሐዋርያት ስራ ምዕራፍ 2:38 ምንድን ነው የሚለውን እንመለከታለን ሌላ ጊዜ። እንደው ብወጣና ብተኛ ምን ይመስላችኋል? እኔ ጋር ስለመሸ አሁን comment ይከፈትላችሁና ጥያቄ ከፈጠረባችሁ መጠየቅ ትችላላችሁ። ለዛውም በ comment ጠይቁኝ፣ በ guest አትግቡ please። ከገባችሁ ጊዜ ስለሚወስድ comment ኡን ላብራላችሁና በ comment ጠይቁኝ። ይኸው በ comment ጥያቄ፣ መጽሐፍ ቅዱስ ላይ ጥያቄ፣ እኔን ተውኝ፣ እኔ I'm just doesn't matter። የመጽሐፍ ቅዱስ ጥያቄ ጠይቁ፣ pin እያደረኩ መልሳለሁ። ቶሎ ቶሎ፣ 5 minutes፣ 5 ደቂቃ የመጽሐፍ ቅዱስ ጥያቄ ቶሎ። ጥያቄ ፈጥሮባችሁ እንድትወጡ ስለማልፈልግ እተኛለሁ፣ ችግር የለውም። ጥያቄ ጠይቂ፣ እኔ ነው ያው ጠይቂ። መካነ ኢየሱስ የወንጌል አማኝ ናቸው። ግን ችግሩ በጥምቀት ስለሚያምኑ የወንጌል አማኝ አይደሉም። ለአንዳንድ ሰዎች baffling ማለት ነው። እሺ፣ ሰው በጥምቀት ይድናል እያልክ ነው። እኔ አይደለሁም ያልኩት፣ ቃሉ ነው ያለው። ያመነ የተጠመቀም ይድናል ይላል። ጥምቀት it's means of grace፣ የእግዚአብሔርን ጸጋ የምንቀበልበት መንገድ ነው። ይሄ ደግሞ ከእምነት የተነጠለ አይደለም፣ ከእግዚአብሔር ስራም የተነጠለ አይደለም። It's the work of God። ያመነ የተጠመቀም ይድናል። ስለዚህ ለመዳን ምን ያደርጋል ሰው? ማመንም መጠመቅም አለበት። Period። ቃሉን ይኸውልህ አሸፋፍ አየሁ ሸፋፍ እንዲህ አድርጌ ቆርጬ አልቀበለውም፣ አልቀበለውም። ሙሉ ነው የምቀበለው። ጥምቀት ያድናል። በጣም ጥሩ ጥያቄ። አዎ፣ አንደኛ ጴጥሮስ 3:18 አንብቢ። ጥምቀት አሁን ምሳሌ ሆኖ ያድነናል። ግልጽ ግልጽ። ዮሐንስ 3:5 አንብቢ። ግልጽ። ከውሃና ከመንፈስ ካልተወለደ በቀር። ከምንድን ነው የሚወለደው? ዳግመኛ ሰው የሚወለደው በምንድን ነው? ከውሃና ከመንፈስ፣ ጥምቀትና የእግዚአብሔር መንፈስ፣ መንፈስ ቅዱስ። ጎበስ ጎበስ ጎበስ። እኔ ይሄ ጥሩ ጥያቄ፣ በጣም ጥሩ ጥያቄ። ቆርኔሌዎስ ይነሳል ብዙ ጊዜ። ቆርኔሌዎስ exceptional የሆኑ case ኦች አሉበት። አዎ፣ ቆርኔሌዎስ by the way የስብከትን ቃል ሳይሰማ መንፈስ ቅዱስን ተቀብሏል። አይገርም? ድነት በምንድን ነው? በስብከት ነው፣ በመስማት ነው። ቆርኔሌዎስ ግን መቼ ገና መናገር ሲጀምር ጴጥሮስ አንድ ሐዋርያት ሥራ ምዕራፍ 10 33 33 እሺ ጎበዝ ጎበዝ፣ እሱን ሂድና አንብቢ። ገና ሳይናገር ነው። ስለዚህ exceptional እንደሆነ እምነትን ብቻ እንዳላለ ከዛ ግን ተሰበከል፣ ተጠመቀ፣ ተጠመቀ፣ አጥምቆታል ጴጥሮስ። ይህ ጥሩ ጥያቄ። ዮሐንስ 3:5 ላይ ውሃ እንዴት ጥምቀት አልክ? በጣም ጎበዝ ጥያቄ፣ እግዚአብሔር ያክብር። እንደዚህ እንደዚህ ጠይቁ። ውሃ እንዴት አልኩኝ? እኔ አይደለሁም ያልኩት። ውሃ ማይ after all እኔ እኮ ተነስቼ ውሃ ነው ምናምን ምን መሰላችሁ ወገኖች፣ እኔን ስሙ ምናምን። Every church father፣ Clement of Rome፣ ኢራኔስ፣ ሁሉም በ unanimously ጥምቀት ነው የሚያምኑት። So who am I አሁን መጥቼ አዲስ ቃል ነው መንፈስ ነው ምናምን የሚለው? እሺ ደግመህ አትጠይቅ። በቃ ማርቆስ፣ ሌሎች ሰዎችም ይጠይቁ። ይሄ የመጨረሻ ጥያቄ። ሰው ሳይጠመቅ አይድንም። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። ከውሃና ዮሐንስ 3:5 እስቲ ላንብብላችሁ እንደገና፣ አልተረዳችሁትም ይሆናል። ጥምቀት ከሆነ በተለይ በደንብ ስሙ። ጥምቀት አሁን እየተረዳችሁ ያላችሁ ሰዎች 3:5 ላይ እንደዚህ ይላል። ኢየሱስም ሲመልስ እንዲህ አለ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። እኔ አይደለሁም ያልኩት፣ ክርስቶስ ኢየሱስ ነው ያለው። Word ኡን የክርስቶስን ኢየሱስ verbatim አምነዋለሁ፣ ቃል በቃል አምነዋለሁ፣ ሳልቆርጥ ሳልሸርፍ። እሺ ኬኔዲ፣ የኢየሱስ ደም በጣም ጥሩ ጥያቄ። ማርቆስ 16:16 ላይ ያመነ የጠመቀ ይድናል ይላል። ለመዳን ምን ያደርጋል ሰው? ማመንም መጠመቅም አለበት። ሁለቱ አይለያዩም። አንድ አይነት በአንድ አይነት የታሰሩት። እምነትን በጥምቀትን ከእምነት ለይተን አይደለም የምናየው። ክርስቲያኖች እንደዛ ላዩት። ግን ያላመነ ግን ይፈረድበታል ለምን አለ ሲባል ያላመነ ያልጠመቅም ማለት repetitive ስለሆነ ነው። ያላመነ ሰው አይጠመቅም። እንደው እየወሰድክ አይደለም የምትነክረው። Okay፣ እምነት ይጠበቅበታል። ያምናል፣ ግን ምን ያደርጋል? ይጠመቃል። እነዚህን ሁለቱ prerequisite ኦች ያሟላል፣ ይድናል። ስለዚህ ፍርዱ ለምንድን ነው ካለማመን ጋር የተገናኘው ሲባል ከዛ አንጻር ጥሩ ጥሩ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ ሁሉ አብዝቶ እንዲያፈራ ያጠራዋል። አዎ፣ በክርስቶስ ኢየሱስ ሆኖ አንድ ሰው ከግንዱ ጋር ሆኖ ፍሬ ባያፈራ ይቆረጣል። Obvious፣ ይሄን አይደለም ያልኩት፣ ቃሉ ቃል በቃል ነው የሚለው። ፍሬ መጀመሪያ አላመነም ምናምን የሚል ጥቅስ አይደለም እዛ ክፍል ላይ ያለው። ለምን በልሳን አታምንም? እሺ ቆይ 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 ቆይ፣ ካልተመለሰ church father ኦችን አንብብ። ለምን በልሳን አታምንም? ለምን በልሳን አላምንም? አሁን የሚነገረው ልሳን ልሳን ነው ብዬ አላምንም። ልሳን ቋንቋ ነው፣ ግልጽ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ይህ ጸጋ የተሰጠው ለጋራ ጥቅም እንደሆነ ይናገራል። አሁን ግን ምንድን ነው የሚደረገው? ልሳን ላይ እኔ ራሴን ማነጽ፣ ይሄ false interpretation of faulty interpretation፣ false ሳይሆን ስህተታዊ የአንደኛ ቆሮንቶስ 14:2 misinterpretation ነው። Church father ኦች እንደዛ ብሎ ማንም አላስተምረው። የአማንን የሚረዳው መንፈስ ቅዱስ እናንተን የሚረዳ አሜን። ጥያቄ መስሎኝ ነው pin ያደረኩት። Okay፣ ህፃናት ሳይጠመቁ ቢሞቱ አልዳኑ? ጥሩ ጥያቄ። Exceptional ነገሮች አሉ። የእግዚአብሔር ስራ፣ እግዚአብሔር የወደደውን ሊያድን ይችላል። ለምንድን ነው ያልተጠመቁት ሲባል ለምሳሌ early ከሆነ የሆነ በሆድ ውስጥ እኮ የሚሞቱም አሉ። Exceptional case ኦች ይኖራሉ። ለምሳሌ አልተከለከሉም። እሺ፣ ሌላኛው ኦርቶዶክስ ያስባለኝ እምነቴ እዚህ ጋር ይሄኛው ጥያቄ ነው። መዳን ቅጽበታዊ ነው ወይ ብለህ ታምናለህ ሲባል አላምንም። Nowhere it is ቅጽበታዊ in the Bible። በሶስቱም በ past tense ድነናል በሚል ተቀምጧል። Of course ድኛለሁ በሚለው ተቀምጧል። ድነናል፣ እየዳንን ነው በሚለው ተቀምጧል። እንድናለን በሚለው ተቀምጧል። ድኛለሁ፣ እየዳንኩ ነው፣ እድናለሁ ብዬ ነው የማምነው። ይሄ ኦርቶዶክስ ምናምን ደግሞ እንዳትይ ተባረከ አልማሽን እያዩ ስለሆነ ፕሮቴስታንት ስለምትሆኚ ይሄ በፕሮቴስታንቲዝም ውስጥ ያለ ትምህርት ነው። Justification፣ sanctification እና glorification ብለው ያምናሉ። እንደዛ ነው የሚታመን። አሁን እኔ ከሁለቱም እያወጣሁ ነው፣ ጎሬን ራሴ አውጥቼ እየተናገርኩ ነው። Justification ሲሉ ቅጽበታዊ የሆነውን ይሄ እኛም ያላደረግነው contribute ያላደረግነው በክርስቶስ በማመን ጽድቅ ነው።
Sanctification ድነትን process ነው ብሎ ነው የሚያምኑት። Even ካልቪንን ተመልከቹ፣ እሱ ክፍል ላይ will be saved፣ ሮሜ ምዕራፍ 5 ከቁጥር 9 ጀምሮ። እሺ አነበዋለሁ። ላክልኝ ወዳጅ። በስመ አብ፣ መዳኔን አላረጋገጥክም ገና። ይኸውላችሁ ሰው ይሄንን ሲሰማ፣ ይሄንን ትምህርት ሲሰማ ገና አልዳንክም ማለት ነው። ገና በቃ ምንም በቃ ምንም። መጽሐፍ ቅዱስ ለምንድን በሙሉ የማትቀበሉት? ለምንድን ነው የምትቆርጡት? የጳውሎስን ላንብብልሽ፣ ቆሮንቶስ ላይ የጻፈውን አንደኛ ቆሮንቶስ፣ በደንብ ስሚ፣ በደንብ ስሚኝና ታዲያ አንደኛ ቆሮንቶስ ምዕራፍ 9፣ ምዕራፍ 9 ከቁጥር 27 ቅዱስ ሐዋርያ ጳውሎስ ነው የሚናገረው። ይሄን በደንብ ስሚ። ደግሞም ነፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ። ጳውሎስ አልዳንክም ማለት ነው። ወይኔ ጉድ! ክርስቶስን አታምነውም ማለት ነው። እንደዛ አይደለም። You see፣ እንደዛ አይደለም። ቅዱስ ቁርባንን ያድናል ብለህ ታምናለህ? አዎ ያድናል፣ ያድናል ብዬ አምናለሁ። ይሄ በቃ በ sacrament ነው። ዮሐንስ ወንጌል ምዕራፍ 6:53 ደሜን የጠጣ ስጋዬን የበላ የዘላለም ሕይወት ይኖረዋል ያለው ክርስቶስ ኢየሱስ ነው። Verbatim ነው ቃሉን የማምነው። ከዛ ደግሞ church father ኦች እንደሚሉ ሂጂና አንብቢያቸው በጌታ ፍቅር። ስለዚህ በቃ ኦርቶዶክስ ነው። ይህም by the way ፕሮቴስታንቲዝም ውስጥ ያለ እምነት እንደሆነ አታውቁም። Sacrament ኡ ቅዱስ ቁርባን ውስጥ real flesh and blood of Christ ብለው ነው የሚያምኑት ሉተራኖች፣ አንግሊካኖች፣ ሜቶዲስቶች። ይህንን የማይቀበለው ዝዊንግሊ ብቻ ነው ከ reformer ኦች። ዝዊንግሊ የ Norwegian theologian ነው፣ እሱ ብቻ ነው። በቃ ተባረክ። ከሁለት ጥያቄ በላይ አልጠይ ያለ ውስጥ false። Okay፣ ዮሐንስ 3 false ነው። እሺ፣ ዮሐንስ 6 false ነው። Fallacy ሰርተሃል። Who am I? Who am I? እኔን እኮ አትስሙኝ። Don't hear me. Read what the church father said about Eucharist. በተለይ ኢግናሽስ፣ it would help you for interpretation. ስለዚህ ያንቺንም አነስማ የኔንም አነስማ። መካነ ኢየሱስ በቅዱሳን ምልጃ ያምናሉ obviously። በጣም ታስቀኝ። ዮሐንስ 3:16 እንደ ስምህ ነህ። በነገራችን ላይ አንድ ጥቅስ ነው ያዝከው፣ አንድ ጥቅስ as if everything explicitly የተጻፈበት ጥቅስ እስኪመስል ድረስ ለጥፋት ትዞረታለህ። Okay፣ መዳን በኢየሱስ ክርስቶስ ብቻ ነው። ሐዋርያት ሥራ 4:12 እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ብቻ ነው፣ እሱም ክርስቶስ ኢየሱስ ነው። ምን ጥያቄ አለው? ምን ጥያቄ አለው? ግን ችግሯን አንተ ከዮሐንስ 3:16 ወጣ ብለህ ሌሎቹን ጥቅሳቸውን ያቸው ዮሐንስ 6ን መመልከት ጥሩ ነው። ዮሐንስ 3:16 ብቻ ሳይሆን ዮሐንስ 3 አምስትንም ደግሞ ሄደው አምስት ላይ 3:5 ላይ ጥምቀት አለልህ፣ ምዕራፍ 6 ላይ ደግሞ ስጋና ደሙ አለልህ። Okay፣ ኢየሱስ አማላጅ ነው ፈራጅ? Okay፣ intercession የሚለው ቃል ይሄ በጣም ብዙ ጊዜ ተናግሬያለሁ። Christ is still interceding for me ብዬ አምናለሁ። Okay፣ intercede ያደርጋል። ወይትዋቀስ በእንቲአነ ኦርቶዶክስ ይመስለኛል ይዘው ከዛ አንጻር ነው የምመለስለት። Okay፣ አዎ ፈራጅም ነው አምላክ እንደመሆኑ፣ ግን አሁን አይደለም ፍርድ፣ የፍርድ ጊዜው ሲመጣ ይፈርዳል ብዬ ነው የማምነው። እሺ፣ አይ ዘለፋ አይደለም፣ ዘለፋ አይደለም። እሺ ይቅርታ፣ ዘለፋ ከመሰለ just sorry, sorry፣ ይቅርታ። እሺ ዘለፋ አይደለም። ስለዚህ ኢየሱስ ክርስቶስ አሁን ምልጃ የሚለው ቃል አሁን አከራካሪ የሆነው፣ okay፣ ምልጃ የሚለውን መለመንና መለማመጥ አድርጎ ስለሚረዳ ነው ሰው። ምልጃ ስል ወይትዋቀስ በእንቲአነ ስለኛ ይከራከራል፣ ስለኛ ይሟገታል። በምንደክምበት ኃጢአት በምንሰራበት ጊዜ አዎ ይረዳናል፣ ያግዘናል በሚለው sense ነው የምንረዳው። ሮሜ ምዕራፍ 8:34። ከዛ ውጭ explicitly እንዲህ ነው ምልጃው፣ እንዲህ ነው ምልጃው እያለ መጽሐፍ ቅዱስ አይናገርም። በነገራችን ላይ Contained። ለዛ ነው ቅዱስ ዮሐንስ አፈወርቅ ይህንን ክፍል ሲያብራራ ምን ይላል? ክርስቶስ ኢየሱስ በሞቱ ፍቅሩን አሳይቷል። በዛ ብቻ ግን ስላልረካ አሁንም በምልጃው ያንን አሳይቷል ብሎ ይናገራል። ስለዚህ ምልጃው ቀጣይነት እንዳለው እመለከታለሁ። ስለዚህ of course he's my intercessor ብዬ አምናለሁ። ለኦርቶዶክሳውያን ከሆናችሁ እንግሊዝኛው ላይ ይሄ ብዙ ክርክር የለም፣ ያለው አማርኛ ላይ ነው። አማርኛው ላይ ያለው ክርክር Coptic Orthodox 834 ላይ definition ኣቸውን ተመልከቱ። ሉተራን በቅዱሳን ምልጃ እንደሚያምኑ በቃሌ ብነግርህስ Augsburg Confession chapter 21፣ Augsburg Confession chapter 21 ላይ ሄድና በደንብ ነው የሚያምኑት። Obviously the only thing they don't do is ለእነሱ ወደ እነሱ እንትን አናደርግም ነው የሚሉት። The only difference እቺ ናት። Provoke አናደርግም ወይ ደግሞ ጸልዩልን አማልዱን ምናምን አንልም። ጀነራል ለሆነ ጥያቄ ግን ይጸልዩልናል ብለው ያምናሉ። አዎ ፍቅሩን ገና ይጣ እሺ፣ ይሄ ወዳጄ ሉተራን ነው። እሺ፣ በህፃናት ጥምቀት ያምናል። በህፃናት ጥምቀት ያምናል። ያጠምቃሉ ህፃናት። Of course church fathers believe that too። እኔም አምናለሁ። ወደ ማን ነው የሚማልደው? Okay፣ ወደ ማን ነው የሚማልደው? ጥሩ ጥያቄ። መማለድ የሚለው ምልጃና መለማመጥ ስለሚመስለው ነው ሰው የሚቸገረው። ግን እንደዛ አይደለም መረዳት ያለብን። የሆነ ያላለቀ ስራ አይደለም። በመስቀሉ ላይ በተጠናቀቀው ስራ ነው። በዛ አሁን ደግሞ ትኩስ ነው እንደምንለው አሁንም ኃጢአታችን ያስተሰርያል በሚል ሀሳብ ነው እንጂ አሁንም እየተነሳ ያላለቀ ስራ ኖሮ አይደለም። የዕብራውያን ጸሐፊ ለአንዴና ለመጨረሻ ጊዜ ተቀመጠ፣ ብቸኛ የተቀመጠ ሊቀ ካህን ክርስቶስ ኢየሱስ ነው። Okay፣ በቃ መልካም ምሽት፣ ይብቃል። ካልተመለሰላችሁ ደግሞ አጥኑ፣ አንብቡ። ሉተራኖችን ቢያንስ አጥኑ። ጨረስኩ። እግዚአብሔር ያክብርልኝ። መልካም ምሽት። እሺ፣ ሁላችሁንም ወዳችኋለሁ። ደህና እደሩ። ያልተመለሰላችሁ ጌታ ይመልስላችሁ። እኔ ሁሉንም የመመለስ ግዴታ የለብኝም። እንዴት እንደደከመኝ። ግን እናንተ ይህንን ማድረግ ትችላላችሁ። አሁን እኔ ያደረግኩትን ማድረግ ትችላላችሁ። አዎ፣ ነገ ቅዳሜ ከሰዓት በኋላ አንደኛ ቆሮንቶስ ትምህርት አለ፣ እንዳትቀሩ። እሺ፣ እንዳትቀሩ፣ ትማራላችሁ። የማስተምረው ከመጽሐፍ ቅዱስና ከቤተክርስቲያን አባቶች ትምህርት ነው። ሰላም ሰላም፣ ለምን ትረብሻለች በዚህ ሰዓት? አማን በስራ ይዳናል ወይ? በእምነት ነው የሚዳነው። Obviously እምነት ግን ስንል ከስራ የተነጠለ ግን አይደለም። ማመኑ አንድ ሰው produce የሚያደርገው ስራ መኖር አለበት። Produce የሚያደርገው ስራ መኖር አለበት። አምናለሁ እያለ ስራ ከሌለው ይሄ ሰው እምነቱ የሚያድን እምነት አይደለም። የሚያድን እምነት አይደለም። መልካም ምሽት። ይሄ በጣም ከባድ። እሺ፣ የተሳሳትኩ ከመሰላችሁ ጸልዩልኝ አደራ። ደህና እደሩ። መልካም ምሽት። አዎ፣ ትምህርቱን እንዲደርሳችሁ የምትፈልጉ ያው አንደኛ ቆሮንቶስን እያጠናን ነው። Follow እያደረጋችሁ ውጡ። Follow ያላደረጋችሁ follow እያደረጋችሁ ውጡ። የመጽሐፍ ቅዱስ ትምህርት ነው። ስለ ክርስቶስ ነው የማናገረው፣ የማወራው። ንግግሬ፣ ወሬ፣ ጨዋታዬ፣ ህይወቴ ክርስቶስ ኢየሱስ ይባላል። አለቀ። ከዚህ በላይ ክርስቶስን ውደዱት። እሺ፣ ውድድ አድርጉት። የሞተላችሁ፣ በመስቀል የተንጠለጠለላችሁ። እኔ አምላክ የሞተው የሚለው concept አሁን ከጀመርኩኝ ስለምናድር ግን በቃ ክርስቶስ ምዕራፍ 2 ላይ ነው። ምዕራፍ 2 ቁጥር 10፣ 11። እሺ፣ ደህና እደሩ። እወዳችኋለሁ በጌታ ፍቅር። አሁን ነገረ ክርስቶስን ተባረክ። ሌላ ጊዜ እሺ፣ ሰባት ጥያቄ መለስኩ ከአንተ ራሱ።
በኢትዮጵያ ከሰዓት በኋላ ምሳ ከበላችሁ ከ1 ከ2 ሰዓት በኋላ ማለት ነው። እግዚአብሔር ያክብራችሁ። Follow እያደረጋችሁ ውጡ። አና አዎ፣ ባጭሩ አዎ። ተባረኩ። ደህና ደሩ።